ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። ሰላም ክቡራትና ክቡራን፣ እንዴት ቆያችሁን? ሁለተኛው የዩቲዩብ ቻናላችን ላይ ትገኛላችሁ። የአውሮፓ የዝውውር መስኮት ሊከፈት በጣት ብቻ የሚቆጠሩ ያህል ቀናቶች ቀርተውታል። ውድ ቤተሰቦቻችን፣ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ የክለቦች እንቅስቃሴ ይጠበቃል። በተለይም በተለምዶ top six የሚባሉት ቡድኖች ውስጥ እንደ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ የመሳሰሉ ቡድኖች ያው ለዋንጫ ቅድመ ግምትም የሚሰጣቸው፣ ለዋንጫ እንኳን ቅድመ ግምት ባይሰጣቸው በትልቅ ደረጃ የሚጠበቁ ቡድኖች ናቸው። በዝውውር መስኮቱ እንቅስቃሴዎችን እያደረጉ ነው። ሲቲ ዘግይቶም ቢሆን በቅርብ ጊዜያት በዝውውር መስኮቱ ስሙን በደንብ እየሰማ ነው፣ ያሉትንም ተጫዋቾች እየጠበቀ ነው። ማንቸስተር ዩናይትድን ቤት ያው የኤሪክ ቴን ሃግ ጉዳይ ባይለይለትም በዝውውሩ የነቃ ተሳትፎን እያደረገ ነው ባይባልም ግን በዝውውር ውስጥ የተወሰነ መንገድ ውስጥ አለ። ድርድሮችን እየተደረጉ ነው። በተለይም ቀድሞውኑ ሲፈልጓቸው ከነበሩ ተጫዋቾች ጋር ድርድሮችን እያደረጉ እንደሆነ ይታወቃል። በማንቸስተር ዩናይትድ ቤት ሊቨርፑል በአዲሱ አሰልጣኝ አርኔ ስሎት እየተመራ አንድ ተጫዋችን ለማግኘት በጣም ከፍተኛ ጥረት እያደረገ ነው። በምን አይነት መንገድ ይጨርሰዋል ሊቨርፑል የሚለው ጉዳይ ይጠበቃል። ሊቨርፑል በአጠቃላይ በክረምቱም ከፍተኛ የሆነ እንቅስቃሴ ያደርጋል ተብሎ የሚጠበቅበት ነው። ምን አለ ሊቨርፑል ቤት በዝውውር መስኮቱ እንዳስሰዋለን። አርሰናል ለረጅም ጊዜ እንግዲህ የ9 ቁጥር አጥቂ፣ የግራ የተከላካይ መስመር ተጫዋች፣ አንድ አማካይ ስፍራ ተጫዋች እያለን በርካታ ስሞችን እያነሳን ነበረ። ከአርሰናልም ጋር የተያያዙ ጉዳዮችን እናነሳለን። ቼልሲ በአዲሱ አሰልጣኝ ኤንዞ ማሬስካ የመጀመሪያ ፈራሚው ቶሲን አዳራባዮን ጨምሮ ሌሎችም ተጫዋቾችን ለማስፈረም በተለይም ደግሞ ወጣቶች ላይ በደንብ እየሰሩ ነው ቼልሲዎች። በቼልሲ አንድ የተያዘ ፕሮጀክት አለ። በተለይም በባለቤቱ ቶድ ቦሊ አንድ የተያዘ በጣም አስደናቂ ፕሮጀክት አለ። በተለይም ቼልሲ ያንን ፕሮጀክት carbon copy ውን ለመድገም ይፈልጋል። ያንን ፕሮጀክት ከሌላ ቦታ ነው የቀዱት። በእርግጥ የቀዱት ከሁነኛ ሰው ነው፣ የራሳቸው የቅርብ ሰው ከሆነ ሰው ነው ያንን ፍልስፍና ቼልሲ ቤት ሊተገብሩ እየሞከሩ ያሉት። የምር ይሳካል ወይ? በቼልሲ መረጃችን በስፋት እንዳስሷለን። በአጠቃላይ ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ በእነኚህ ትልልቅ ቡድኖች ውስጥ ያሉ አሁናዊ ሁነቶችን ከቃል ስፖርት የትንታኔው ቻናላችን ጋር ቆይታ ስታደርጉ ታደምጣላችሁ። የአውሮፓ ዋንጫም ሊጀመር ያው በጣት የሚቆጠሩ ቀናት፣ አንድ ቀን ነው ከዝውውር መስኮቱ ጋር የሚከፈተው። ደጋግመን በመረጃችን አስታውሰናችኋል። ሁለቱም በጉጉት የሚጠበቁበት የራሳቸው የሆነ በርካታ ምክንያቶች አሉ። ከአውሮፓ ዋንጫ በኋላ ከብሔራዊ ቡድን የሚያገሉ ተጫዋቾች አሉ። እንደዚህም ደግሞ በአውሮፓ ዋንጫ ብቃታቸውን በደንብ ከፍ አድርገው ራሳቸውን የሚያሳዩም ተጫዋቾች ይጠበቃሉ። በወጣት ዘርፎች ላይ ነው በብዛት ክለቦች እየሰሩ የሚገኙት። የሳውዲ ሊግም እንግዲህ አሰፍስፎ እየጠበቀ ነው የዝውውር መስኮቱን። ምናልባትም ከዚህ በፊት ከሰማነው በባለፈው ክረምት በርካታ ተጫዋቾችን እንደወሰደ ይታወቃል። ወጣት ተጫዋች ሳይቀር የ25 ዓመት፣ የ23 ዓመት ወጣት ተጫዋቾችን ጭምር ሲያስፈርም የነበረ ሊግ ነው። እንደ ኬቨን ደብሮይነ ያለ የማንቸስተር ሲቲ ተጫዋች እውቅና ሰጥቶታል። ማለት በትክክል ለተጫዋቾች የሚያስፈልግ አይነት የዝውውር መስኮት አድርጎ እንደሚወስደውም ነው የሳውዲን ዝውውር ወይም የሳውዲን ፕሮጀክት ያየውና እንደ ኬቨን ደብሮይነ ያለ ተጫዋች ምናልባት ሁሉን ነገር አሳክቷል ከሲቲ ጋር። ስለዚህ የእሱ ወደዛ መሄድ ምንም ችግር የለውም ልንል ወይም ብለን ልናልፈው አንችልም። ምክንያቱም የአንድ ክርስቲያኖ ሮናልዶ ወደዛ መሄድ እንዴት አብዮቱን እንዳስጀመረ እናውቃለን። ከዛ ደግሞ ከዋክብቶች እነ ካሪም ቤንዜማ ሄደዋል፣ እነ ንጎሎ ካንቴ፣ እነ ብሮዞቪች፣ በርካታ ስመጥር ኔይማር ጁኒየር፣ የዓለማችን እስካሁን የኔይማር ጁኒየርን ያህል የዝውውር ሂሳብ ያወጣ የምድራችን ተጫዋች የለም። በአጠቃላይ ከሳንቶስ ባርሴሎና፣ ከባርሴሎና ፓሪሰን ጀርሜን፣ ከፓሪሰን ጀርሜን ወደ አረቡ ዓለም ሲሄድ በአጠቃላይ በእነኚህ እንግዲህ ጥቂት ዝውውሮች ብቻ፣ ሶስት ዝውውሮች ብቻ ያወጣውን ወይም የወጣበትን ያህል ሂሳብ ያወጣ የምድራችን አንድም ተጫዋች የለምና እንደ ኔይማር ጁኒየር ያለ ተጫዋች አለበት። በርካታ ስማቸውን ያልጠራን በርካታ ከዋክብቶች ባለፈው ክረምት ሄደዋል። ያልተጠበቁ ዝውውሮች ናቸው እንደዚህ ሲፈጸሙ የነበረውና ዘንድሮ ደግሞ ምናልባትም የሳውዲ ሊግ በአስፈሪ ሁኔታ ይመጣል ተብሎ ይጠበቃል። ከፕሪሚየር ሊግ የማንቸስተርን በር አንኳኩተዋል። ሊቨርፑልን በር ደጋግመው አንኳኩተዋል። አርሰናልን ቤት በጋብሪኤል ጀሱስ ብቅ ማለት ጀምረው ነበረ። ቼልሲን ቤት አሉ። የሌሉበት ቦታ የሉም። በአጠቃላይ በአውሮፓ ታላላቅ ሊጎች ውስጥም ተጫዋቾችን ለማስኮብለል ጥረት እያደረጉ ነውና እነ ኬቨን ደብሮይናም እንግዲህ 15 ዓመት ፕሪሚየር ሊግ ከመጫወት 2 ዓመት የሳውዲ ሊግ መጫወት ህይወትን ይቀይራል ብለዋል ሰሞኑና የሳውዲም ሊግ በስፋት ይጠበቃል። በዚህ የዝውውር መስኮት ትኩረታችን ፕሪሚየር ሊጉ ላይ ነው። የተወዳጁ የእንግሊዝ ፕሪሚየር ሊግ ሀያላን ክለቦች እንደ ድሮ በሀያልነታቸው ባይቀመጡም ግን መለስ ቀለስም እያሉ ቢሆናሉ። አሁን ላይ ሊጉ ላይ ማንቸስተር ሲቲ እንላለን፣ ከዛ ሊቨርፑል እና አርሰናል በዚህ ረገድ በፕሪሚየር ሊጉም የሚጠቀሱት ቡድኖች ናቸው። ባለፉት 5-6 ዓመታት ውስጥ ሀያልነቱን ወስደውታል። በእርግጥ በዋንጫ የደመደሙት ማንቸስተር ሲቲና ሊቨርፑል ናቸው። ሊቨርፑልም ቢሆን አንዷን ዋንጫ ነው ከሲቲ የነጠቀው። የተቀሩት ዋንጫዎች በሙሉ በሲቲ የተያዙ ናቸው። ግን ፕሪሚየር ሊጉ ላይ በደንብ dominate ያደረጉት ሶስቱ ቡድኖች ናቸው። ማንቸስተር ዩናይትድ፣ እንደ ቼልሲ ያሉ ቡድኖች እና ቶትናም ያሉ ቡድኖች እንደ ወትሯቸው አይደሉም። በጣም ቀዝቅዘዋል። የአውሮፓን ትኬት ለመቁረጥ የሚፋለሙ ቡድኖች ናቸው። ግን ይጠበቃሉ። በክረምት የሚያደርጓቸው ዝውውሮች ይጠበቃሉ። በዓለም ዙሪያ በርካታ ደጋፊዎች ያሉት፣ ሀገራችን ኢትዮጵያ ውስጥም ብንወስድ እነኚህ ክለቦች በርካታ ደጋፊ ያላቸው። ቼልሲን እናስቀድም። ቼልሲ በጣም አስደናቂ ፕሮጀክት በቼልሲ ቤት ሊተገበር እቅድ ተይዟል። ይሄም ፍሎሬንቲኖ ፔሬዝ በሪያል ማድሪድ የገነቡትን አብዮት የሚመስል ነገር ቶድ ቦህሊ ደግሞ እዚህ መገንባት ይፈልጋሉ። ሁለቱ ሰዎች ጓድ ናቸው፣ በደንብ ይተዋወቃሉ። ቶድ ቦህሊና ፍሎሬንቲኖ ፔሬዝ። ፍሎሬንቲኖ ፔሬዝ እንዴት አድርገው ሪያል ማድሪድን እንደገነቡት ይታወቃል። በአንድ ጊዜ ተገንብቶ ያለቀ ቡድን አይደለም። እንደ ራውል የነበረ ተጫዋች በሪያል ማድሪድ ኮከብ ነበር፣ እነ ዚዳን። ከዛ ያኛው አብዮት ሲያበቃ ደግሞ አዲስ አብዮት በነ ክርስቲያኖ ሮናልዶ፣ ጋሬዝ ቤል፣ ቤንዜማ እያልን ያው ዋና ዋናዎቹ እንጥራ ብለን እንጂ እነ ቶኒ ክሩስም አሉ እዚህ ውስጥ፣ ግን በትልቁ ስማቸው የሚጠሩትን ብቻ የተወሰኑትን እንጥቀስ። ሮናልዶ፣ እነ ቤንዜማ፣ ከዛ እነ ጋሬዝ ቤል ጨምሮ በርካታ ከዋክብቶች ስማቸውን ያልጠቀስናቸውን ገነቡ። ከዛ እሱኛው ትውልድ ሲያበቃ ደግሞ ሌላ ትውልድ ቀየሩ። ሮድሪጎ፣ ቪኒሺየስ ጁኒየር፣ ጁድ ቤሊንግሃም፣ ኪሊያን መባፔ እያሉ ትውልዱን በየጊዜው ይቀይሩታል። ግን ቢያንስ አንድን ትውልድ 5 ዓመት በደንብ ይጠቀሙበታል። ከዛ በኋላ ያሰናብታሉ፣ አዲስ ትውልድ ያመጣሉ። በጣም አስደናቂ የሚባል ፕሮጀክት ነው። ግን ሁሉንም ተጫዋች በአንድ ክረምት አያስፈርሙም። ለአብነት ያክል ቪኒሺየስ ጁኒየር 2018 የመጣ ተጫዋች ነው። ግን እንዴት አሁን ላይ በሪያል ማድሪድ ምን አይነት ስራ እየሰራ እንደሆነ ይታወቃል። እነ ሮድሪጎን ብንወስድ ቀደም ብለው የመጡ ናቸው። ከዛ ጁድ ቤሊንግሃም የባለፈው season ነው። ኪሊያን ምባፔ ዘንድሮ የመጣ ነው። ይህ ጥምረት በሚቀጥሉት 4-5 ዓመታት ይቀጥላል። ከዛ ደግሞ የእነሱን ተተኪ ከስር ያመጣሉ። አሁን በቼልሲ ቤት አንደኛው የተያዘው ፕሮጀክት፣ በተለይም በቶድ ቦህሊ የተያዘው ፕሮጀክት ምንድን ነው? ወጣት ተጫዋቾችን ከወደ ላቲን ማስኮብለል ነው። ይህንንም ጀምረዋል በእንቅስቃሴ ረገድ። በእርግጥ የላቲን ተጫዋቾች በቼልሲ ውስጥም አሉ፣ ግን ደግሞ እነኚህ ወጣት ተጫዋቾችን ከላቲን ለማምጣት ጥረት እያደረጉ ነው። ለአብነት ያክል የ17 ዓመቱን ብራዚል የቀኝ ተመላላሽ ፔድሮ ሊማንን ለማስፈረም እጅጉን በጣም ተቃርቧል። ምናልባትም በዝውውር መስኮቱ መከፈቻ ቀን የምንሰማው አንደኛው ዝውውር ሊሆን ይችላል። በቼልሲ በኩል በርካታ በርካታ ተጫዋቾችን ከወደ ላቲን ለማምጣት ጥረት ያደርጋሉ። የሪያል ማድሪድም ጉዞ በእንደዚህ አይነት የተቃኘ ነው። ከዛ ደግሞ እንደዚሁ ከዋክብቶችንም ማምጣት ይፈልጋሉ። ለአብነት ያክል ቪክተር ኦስሜንም ፈልገውት ነበረ፣ ግን በኋላም ላይ በጣም የተጋነነ የዝውውር ሂሳብ መቅረቡ እና ተጫዋቹ 9 ቁጥር ላይ ብቻ የሚጫወት ተጫዋች መሆኑ ከቼልሲ የዝውውር ዝርዝር ውስጥ እንዲወጣ አድርጎታል። ምናልባትም በዚህን ያህል ደረጃ ገንዘብ ማውጣት አይፈልጉም፣ ግን ከዋክብቶችንም እንዲሁም ወጣት ተጫዋቾችንም ቡድን ውስጥ ማምጣት ይፈልጋሉ። ወጣቶቹ በተለይም ከዋክብቶቹ እድሜያቸው እየገፋ ሲመጣና ክለቡን ሲለቁ ከነሱ ስር ማደግ የሚችሉ ተጫዋቾችን ነው ለማምጣት እቅድ የተያዘው። በቼልሲ ፕሮጀክት ውስጥ እንግዲህ ትልቅ ሚና ይኖራቸዋል ተብሎ ይጠበቃል። ቶድ ቦ ረብጣ ብሮችን አውጥተዋል። እስካሁን ከ1 ቢሊየን ዩሮ በላይ ወጪ አድርገዋል። ቼልሲን በሚፈልጉት ልክ አልገነቡትም። ግን አሁን የሪያል ማድሪድን አይነት የፍሎሬንቲኖ ፔሬዝን የቡድን ግንባታ በቼልሲ ቤት መድገም ይፈልጋሉ ተብሏል። በቀጣይ ይጠበቃል። የተወሰኑ ቼልሲ ቤት ያሉ መረጃዎችን ለማድረስ ያክል እንደ ኒኮላስ ጃክሰን ያለ የፊት መስመር አጥቂያቸው በብሔራዊ ቡድን ጨዋታ ከፍተኛ ጉዳት አስተናግዷል። በተለይም ቁርጭምጭሚቱ ላይ ከባድ የመሰንጠቅ አደጋ ገጥሞታል። ምናልባትም ወደ ቼልሲ ሊመለስ ይችላል እየተባለ ነው። ቼልሲ ላብነት ያክል ካስፈረማቸው ተጫዋቾች ደግሞ አንደኛው ቶሲን አዳራባዮ ነው። በሚቀጥለው የውድድር ዓመት የቼልሲ ተጫዋች ሆኖ ይቀጥላል። ለ4 ዓመት በቼልሲ እንደምናየው ከፊርማው በኋላ ተረጋግጧል። የኤንዞ ማሬስካም አዲስ ፈራሚ ነበረ። በሚቀጥሉት ጥቂት ቀናቶች ደግሞ ቼልሲዎች ሌላ ያሰቡት ነገር ዩሊያን አልቫሬስን ከማንቸስተር ሲቲ ማስኮብለል ነው። ግን ይሄ ዝውውር በተወሰነ መንገድ ለቼልሲ በጣም ከባድ ይመስላል። ምክንያቱም ሲቲዎች ይህን ተጫዋች የመልቀቅ ምንም አይነት ፍላጎት እስካሁን አላሳዩም። ግን ቼልሲዎች ልክ ኮል ፓልመርን፣ ራሂም ስተርሊንግን ከሲቲ ባመጡበት መንገድ ይህንም ተጫዋች ለማምጣት ጥረት ያደርጋሉ ተብሏል። ከቼልሲ ግን የሚፈለጉ ተጫዋቾች ነበሩ። ለአብነት ያክል ክሪስቶፈር ንኩንኩ በዝውውር መስኮቱ ስሙ ከበርካታ ክለቦች ተያይዞ ነበረ። በተለይም ከወደ አረቡ ዓለም ይህን ተጫዋች መልቀቅ እንደማይፈልጉ አስታውቀዋል። በራሂም ስተርሊንግም ጉዳይ ቼልሲዎች እስካሁን ውሳኔ አልሰጡም። ተጫዋቹ ግን በቼልሲ መቆየት እንደሚፈልግ ነግሯቸዋል። ከወደ ፌነርባቼ እና ከቱርክ ሌሎች ክለቦች በተጨማሪ ከወደ ሳውዲም እየተፈለገ ነበረ ይሄ ተጫዋች። በሮሜሎ ሉካኮ ጉዳይም እንግዲህ ከሮም አሁን ይወጣል፣ የውሰት ኮንትራቱ ስላለቀ ከሮማ ይወጣል። ቀጣይ መዳረሻው ይጠበቃል። ወደ ሳውዲ ማምራትን ቅድሚያ እንደማይሰጥ ተናግሯል። እሱም የመጀመሪያ ህልሙ እዛ አውሮፓ ውስጥ መቆየት ነው፣ በተለይም በጣሊያን። ታዲያ አሁን ናፖሊዎች በአንቶኒዮ ኮንቴ ስር ከገቡ በኋላ የተጫዋቹ ዋነኛ ፈላጊ እንደሆነ ይታወቃል። ለቼልሲ 18 ሚሊዮን ዩሮ አጠቃላይ ፓኬጅ ቢያቀርቡም ቼልሲዎች ቁርጥ ያለ ሂሳባችን በሮሜሉ ሉካኩ ላይ 38 ሚሊዮን ዩሮ ነው ብለዋል። በቀጣይ ድርድር ይደረጋል ተብሎ ይጠበቃል። ይህንን ተጫዋች መልሶ በቼልሲ ማሊያ የማጫወት ምንም አይነት ህልም የላቸውም ቼልሲዎች። ይልቁንም ተጫዋቹን ሸጠው ጠቀም ያለ ገንዘብ ብቻ ማግኘት ነው ዋና ስራቸው። ሌላ የዝውውር መስኮቱ ላይ ተከላካይ ማምጣት ይፈልጋሉ ቼልሲዎች። በተለይም የመከላከል ስፍራው ላይ ዋናው ሰው ቲያጎ ሲልቫ ለቆባቸዋል። እነ ቻሎባን ለመሸጥ እቅድ እንዳላቸው ይታወቃል። ታዲያ የባየር ሌቨርኩሰኑ የዘንድሮ በጣም አስደናቂውን ተከላካይ ጆናታን ታን ለማስፈረም እንደዚሁ በዝውውር ገበያው ላይ ቼልሲዎች የነቃ ተሳትፎን ያደርጋሉ ተብሎ ይጠበቃል። የኒውካስል ዩናይትድ ኢላማ የሆነውንም የበርንሌውን ግብ ጠባቂ ጄምስ ትራስፎርድንም እንደዚሁ ከሚፈልጉት ክለቦች አንደኛው ቼልሲ ነው። በእርግጥ ይህ ግብ ጠባቂ ወደ ኒውካስል ዩናይትድ የማምራቱ ነገር በጣም እየተቃረበ መጥቷልና ምናልባትም ቼልሲዎች የሚያገኙት አይመስልም፣ ግን ሙከራ ላይ ናቸው ተብሏል። ሮበርት ሳንቼዝ በኤንዞ ማሬስካ ስር እንደሚቀጥል ተረጋግጧል። በተለይም ፔትሮቪች ዋና ግብ ጠባቂ ይሆናል። ሮበርት ሳንቼዝ ይወጣል ቢባልም ነገር ግን ኤንዞ ማሬስካ በሮበርት ሳንቼዝ መቀጠልን ስለመረጡ በዛ ይቆያል ተብሎ ይጠበቃል። ምናልባት ከቼልሲ እንግዲህ የቋሚነት ስፍራን በማጣት የሚለቁ ግብ ጠባቂዎች ካሉ ይህንን የበርንሌውን ግብ ጠባቂ ሁለተኛ ሰው ማድረግ ይፈለጋል በቼልሲ በኩል። ሌላ ቼልሲ በዝውውር መስኮቱ ከባድ ፉክክር ለማድረግ የተዘጋጀው በማይክል ኦሊሴ ጉዳይ ነው። እስካሁን ይፋዊ ጥያቄ አላቀረቡም፣ ግን ከሌላው ክለብ በተሻለ እንቅስቃሴ እያደረገ ነው በተጫዋቹ ዙሪያ። በተለይም ከፈላጊው ማንቸስተር ዩናይትድ የበለጠ እንቅስቃሴን እያደረገ ነው። በቅርቡ 60 ሚሊዮን ፓውንድ በክሪስታል ፓላስ በኩል ይፋ የተደረገበትን ማይክል ኦሊሴን ለማስፈረም እንግዲህ ቼልሲ የተሻለ እንግዲህ እንቅስቃሴ ያደርጋል ተብሎ ይጠበቃል። በተለይም ወኪሉን በማነጋገርና በማግባባት ሂደት ላይ በሚቀጥለው ሳምንት ቼልሲዎች እንቅስቃሴ ይጀምራሉ ተብሎ ነው የሚጠበቀው። በአርኔ ስሎት ስር የገባው ሊቨርፑል እንደዚሁ አሁን ስሙን በደንብ መስማት ጀምረናል። በዝውውር መስኮቱ ላይ በተለይም ወጣት ተጫዋቾችን ማምጣት ቅድሚያ ሰጥተውታል። ሌላኛው በሊቨርፑል በኩል አንድ የተያዘው እቅድ ምንድን ነው? ብዙ ተጫዋቾችን ከማምጣት ይልቅ ሁለትና ሶስት ተጫዋቾችን ማምጣትና በተለይም ቡድኑ ላይ ትልቅ ተጽዕኖ የሚፈጥሩ ተጫዋቾችን ማምጣት እቅድ ይዘዋል። እነኚህን ተጫዋቾች ማግኘት የማይችሉ ከሆነ ግን በርከት ያሉ ተጫዋቾችን እንደዚሁ ያመጣሉ ተብሎ ነው የሚጠበቀው። በክረምት የዝውውር መስኮት ወደ 42 ሚሊዮን ዩሮ አካባቢ የተለጠፈበትን የባየር ሊቨርኩሰኑን ፒየር ሂንካፒንም ለማስፈረም እንደዚሁ ፍላጎት አለ በሊቨርፑል በኩል። በተለይም የጀርመኑ ተነባቢ ጋዜጣ ቢልድ ይዞት በወጣው መረጃ መሰረት ሊቨርፑል በዚህ ዝውውር ላይ ፉክክር ቢገጥመውም ነገር ግን 42 ሚሊዮን ዩሮን አካባቢ ለመክፈል ክፍት ነው ብሏል። የሚሸጧቸውም ተጫዋቾች እንዳሉ ይታወቃል። ለአብነት ያክል ስቬን ቫንደንበርግ በሊቨርፑል እንደማይቀጥል ታውቋልና ከዚህ ዝውውር 20 ሚሊዮን ዩሮም ያገኛሉ ተብሎ ይጠበቃል። አንደኛው ለሚፈልጓቸው ተጫዋቾች ወጪ ማሟያ ይሆናቸዋል ተብሎ ይጠበቃል። ሊቨርፑል ግን በደንብ እየሰራበት ያለው የአታላንታውን ኤደርሰንን ላይ ነው። በእርግጥ የኤደርሰን ጉዳይ ላይ ሊቨርፑሎች አታላንታን አልጠየቁም፣ ወኪሉን አነጋግረዋል። አታላንታን በቅርቡ ጥያቄ ያቀርባሉ ተብሎ ነው የሚጠበቀው። በአታላንታዎች ግን ኤደርሰንን ለመሸጥ ምንም አይነት ፍላጎት የለም እስካሁን። በሊቨርፑል በኩል ፍላጎቱ እጅግ በጣም ከፍ ያለ ነው። ይህን ተጫዋች ለማስፈረም የትኛውንም አይነት ዋጋ ለመክፈልም ዝግጁ ናቸው ተብሏል በሊቨርፑል በኩል። በእርግጥ ከድርድር በኋላ ነው ይህ ነገር የሚፈጸመው። አርኔ ስሎትም ተጫዋቹ እንዲመጣላቸው ይፈልጋሉ። ምናልባትም ከአታላንታ ጋር በስምምነት ድርድሩን የሚጠናቀቅ ከሆነ ይህን ተጫዋች ሊቨርፑሎች ያመጡታል ተብሎ ይጠበቃል። የአርኔ ስሎትም የመጀመሪያ ፈራሚ ሊሆን ይችላል ተብሎ የሚጠበቀው የአታላንታው ኤደርሰን ነው። በደንብ እየሰሩበት ይገኛሉ ሊቨርፑሎች በዚህን ተጫዋች ላይ። ሌላኛው ሊቨርፑል ኤዜንም ከሚፈልጉ ተጫዋች አንደኛው ሆኗል። ይህም ተጫዋች በክረምት በርካታ ፈላጊዎች አሉት። በተለይም በማንቸስተር ዩናይትድ ዝርዝር ውስጥ ካሉ ተጫዋቾች አንደኛው ነው። ግን ሊቨርፑሎች ይህንንም ተጫዋች በወኪሉ በኩል ለማነጋገር ጥረት እያደረጉ ነው ተብሏል። 60 ሚሊዮን ዩሮ የተጫዋቹ የዝውውር ሂሳብ ነው። ልክ እንደ ማይክል ኦሊሴ ሁሉ ሊቨርፑሎች ይህንንም ተጫዋች እየተመለከቱት ነው ተብሏል በክረምቱ። ሌላ ሊቨርፑል ቤት እዛው ቡድን ውስጥ ባሉ መረጃዎች ዶሚኒክ ሶቦስላይ ጉዳት አስተናግዷል። በተለይም ለሀገሩ ሃንጋሪ ጨዋታ በሚያደርግ ሰዓት ጉዳት አስተናግዷል ተብሏል። የተጫዋቹ የጉዳት ሁኔታ ያው ምርመራ ላይ ናቸው ተብሏል። በዜናው ቻናላችን ላይ ከዚህ ተጫዋች ጋር የተያያዙ መረጃዎችን እናቀርብላችኋለን። ሌላኛው ሊቨርፑል ቤት በዝውውር መስኮቱ የሚጠበቀው የግብ ጠባቂዎች ጉዳይ ነው። ኬልኸር እና እንደዚሁም ደግሞ አሊሰን ቤከር ቡድኑን በዚህ ዓመት በቋሚነት ተፈራርቀው አገልግለዋል። በእርግጥ የኬለር ጨዋታ ይበልጣል። ብዙ ጨዋታዎችን የማግኘት እድል ነበረው በጉዳት ስለነበረ አሊሰን ቤከር።
አሊሰን ቤከር ታዲያ የኬለርን ብቃት ያዩ የሳውዲ ክለቦች ምናልባት ሊቨርፑሎች ሊለቁት ይችላሉ ብለው እንግዲህ በስፋት ይህንን ተጫዋች እንደሚፈልጉት ሲነገር ነበረ። በኋላም ላይ ግን አሊሰን ቤከር በሊቨርፑል የመቆየት እድሉ በጣም ሰፊ ነው ተብሏል። ከዛም ክለቡን ይለቃል እየተባለ የሚገኘው አሁን ኬለር ነው። ከሁለት አንዱ መልቀቃቸው አይቀርም፣ ግን most probably የኬለር ይመስላል የሚወጣው። አሊሰን ቤከር በሊቨርፑል ዋና ግብ ጠባቂ ሆኖ እንደሚቀጥል ይታወቃል። እሱም በሊቨርፑል ደስተኛ መሆኑንና በአዲሱ ፕሮጀክት በተለይም በአርኔ ስሎት ስር ለመስራት ዝግጁ መሆኑን የጠቆመው። ይህም ተጫዋች የሚለቅ አይመስልም ሊቨርፑልን። ቫን ሃል የቀድሞ የማንቸስተር ዩናይትድ አሰልጣኝ ሊቨርፑል እጅግ በጣም ትክክለኛ ውሳኔ ወስኗል እያሉ ነው። በተለይም ደግሞ ይህንን የአሰልጣኝ ወደ ሊቨርፑል ማምጣትና የየርገን ክሎፕ ተተኪ ማድረግ በጣም ትክክል ነው ብለዋል። በእርግጥ እሳቸው በአሰልጣኝነት ስራ ላይ በደንብ እውቅ ናቸው። በእርግጥ ሆላንዳዊ ናቸውም እና ለሀገራቸው ልጅ ድጋፍ ሰጥተዋል። ትክክለኛ ምርጫ ነው፣ የኔዘርላንዱ ምርጡ ቴክኒሽያን ነውም ብለው አወድሰውታል አሰልጣኙ። በሊቨርፑል ምን ያሳየናል የሚጠበቅ ነው። ሌላው የቀድሞ የሪያል ማድሪድ እና ሆላንድ አማካይ ራፋኤል ቫንደርቫርት በግራቨንበርች ላይ ሀሳቡን አጋርቷል። በጣም ጥሩ ነው ብዬ አስባለሁ። ያለው አቅም የማይታመን ነው። በተጫወተባቸው ጨዋታዎች ላይ ጥራት አለው። የአማካይ ስፍራም ተጫዋች ነው። ሊቨርፑሎች ከዚህ ተጫዋች ጋር እንደሚቀጥሉ ተስፋ አድርጋለሁ። በፍጹም ሊቨርፑልን መልቀቅ የለበትም ብሏል። በዚህ ክረምት በተለይም ከወደ ጣሊያን ለዚህ ተጫዋች ፍላጎት እንዳላቸው ሲነገር ነበር። ነገር ግን ተጫዋቹ በሊቨርፑል ደስተኛ ነው፣ ከአዲሱ አሰልጣኝም ጋር ይቀጥላል ተብሏል። ከማንቸስተር ሲቲ ጋር በተያያዘ ማንቸስተር ሲቲዎች በተለይም በክረምቱ ዋነኛ ስራ አድርገው የያዙ ተጫዋቾችን ማቆየት ነው። ግን እንደ ኬቨን ደብሮይና እና በርናርዶ ሲልቫ ያሉ ተጫዋቾቻቸውን የማጣት ትልቅ ስጋት አላቸው። መግቢያችን ላይ እንዳልናችሁ በተለይም በኬቨን ደብሮይና 100% እርግጠኛ መሆን አልቻለም። ይህ ተጫዋች ወደ አረቡ የማምራቱ ነገር እርግጥ እየሆነ የመጣ ይመስላል። አልሃሊና እንደዚሁም አልናስር የተጫዋቹ ቀጣይ መዳረሻ ይሆናሉ ተብሎ ነው የሚጠበቀው። ከሁለት አንዱ ኬቨን ደብሮይና አጠራጣሪ ነው። በርናርዶ ሲልቫ ወደ ባርሴሎና ያመራል ተብሎ ነው በጉጉት የሚጠበቀው። ግን ምናልባትም ይህ ተጫዋች በዝቅተኛ የዝውውር ሂሳብ ካልሆነ በስተቀር በ50 ሚሊዮን ፓውንድ ባርሴሎናን ይቀላቀላል ተብሎ አይጠበቅም። ባርሴሎናዎች ከፍተኛ የሆነ የፋይናንስ ችግር ላይ እንዳሉ ይታወቃልና ይህ ተጫዋች በከፍተኛ የዝውውር ሂሳብ ሲቲን ላይለቅ ይችላል። ግን የዚህም ተጫዋች ነገር እርግጥ አይደለም። የቀኝ የፊት መስመር ተጫዋች ለመመልከትም በዝውውር መስኮቱ በአጀንዳቸው ውስጥ ይዘዋል ተብሏል። በማንቸስተር ሲቲ በኩል ሲቲ በዝውውራቸው ውስጥ የያዟቸውን አማካኝ የውል ማፍረሻ 100 ሚሊዮን ዩሮ የሆነውን የኒውካስል ዩናይትዱን ብሩኖ ጊማሬሽ፣ ጀማል ሙሲያላ፣ ፓኬታ እና ጆሹዋ ኪሚችም በማንቸስተር ሲቲ ዝርዝር ውስጥ ያሉ ተጫዋቾች ናቸው። በተጨማሪ ማንቸስተር ሲቲ የግብ ጠባቂዎችን ሁኔታም እንደዚሁም ደግሞ ካይል ወከርንም የወደፊት ሁኔታ እየተመለከተ ነው ተብሏል። በእርግጥ ግብ ጠባቂውን ኮንትራት አራዝሞታል። አስደናቂ ጊዜ አሳልፈዋል 2 ዓመታትን። በእርግጥ ዘንድሮ ነው በደንብ ያወቅነው ኦርቴጋን፣ የኤደርሰን ሞራይስን መጎዳት ተከትሎ ነበር ይሄንን ግብ ጠባቂ በደንብ ያወቅነው። ግብ ጠባቂ አሁን በሲቲ ቤት እስከ 2026 የሚያቆየውን የ2 ዓመት ኮንትራት ፈርሟል። ስቴቨን ኦርቴጋ ውሉን ካራዘመን በኋላ በማንቸስተር ሲቲ ለተጨማሪ ዓመታት በመቆየቴ በጣም ደስተኛ ነኝ ብሏል። ከክለቡም ጋር እንቀጥላለን። እንግዲህ ስቴቨን ኦርቴጋ 2 ዓመት ቢሆነውም ሁለት የፕሪሚየር ሊግ ዋንጫ፣ አንድ የአውሮፓ ሻምፒዮንስ ሊግን፣ አንድ ኤፍኤ ካፕ ዋንጫን ከሲቲ ጋር ማሳካት ችሏል። ዘንድሮ ሲቲ ቤት የተወሰኑ እንቅስቃሴዎችን ማድረግ ችሎ ነበረ የጨዋታ ጊዜ በማግኘቱ ምክንያትና ግብ ጠባቂው ላይ አንዱን ሰርቷል። በካይል ዎከር ላይም እርግጠኛ አይደሉም። እንግሊዛዊ ተጫዋች ካይል ዎከር ክለቡን የሚለቅ ከሆነ ማንቸስተር ሲቲ የቀድሞ ተጫዋቻቸው የነበረውና ኔዘርላንዳዊን የአሁኑን የባየር ሌቨርኩሰን በጣም አስደናቂውን የቀኝ ተመላላሽ ጄሬሚ ፍሪምፖንግን ከባየር ሌቨርኩሰን ለማስፈረም እንደዚሁ ጥረት ያደርጋሉ የተባለው። የሲቲም ዓላማ እንግዲህ በቀጣይ አምስተኛውንም ዋንጫ ማሳካት እንደሆነ ነው ሊቀመንበሩ ሃልዱን አል ሙባረክ ያስታወቁት። በተለይም አንድ ቃለ መጠይቅ ነበራቸው ሰሞኑንና ዋነኛ እቅዳችን አሁንም ፕሪሚየር ሊጉን መቆጣጠር ነው ብለዋል። ገና 115 ያልተነበቡ ማለት ወደ ቅጣት ያልተቀየሩ ክሶች አላቸው። በእርግጥ የክሶቹ ይዘት ለሲቲ ደርሰዋል፣ ግን ያልተተገበሩ ገና 115 ክስ አለ። በዛ ውስጥም ሆነው እሳቸው አምስተኛውን የፕሪሚየር ሊግ ዋንጫ ጠብቁ እያሉ ነው። በተለይም ደግሞ በቀጣይ ውድድር ዓመት ማንቸስተር ሲቲ ዓላማችን ፕሪሚየር ሊጉን ዳግም ማንሳት ነው። ስለ ፔፕ ጋርዲዮላ ቆይታ በሚቀጥለው ሳምንት ውይይት ይጀመራል ብለዋል። 115ቱ ክሶች ደግሞ በጣም የሚያበሳጩና ሲቲን የማይመጥኑ፣ በተለይም እኛ እንደ ማንቸስተር ዩናይትድ አይነት አብዮት እንዳንገነባ እየተደረገብን ያለ ጫና ብለው የከተማ ተቀናቃኛቸውን እንግዲህ ለመብለጥ ባደረግነው ሂደት ላይ ወይም ደግሞ ፕሪሚየር ሊጉም ለመቆጣጠር ባደረግነው ሂደት ላይ እና ልክ እንደ ማንቸስተር፣ ሊቨርፑል ሁሉ ስማችን እንዳንገነባ ጫና እየተደረገብን ነው ብለዋል። በፕሪሚየር ሊጉ ባለፉት ዓመታት በእኛ ደረጃ የሚገኝ አንድም ቡድን የለም ብለዋል።
ምናልባት ውሃ የሚደፋ ሀሳብ ይመስላል። በፕሪሚየር ሊጉ የእነሱን ያህል፣ የሲቲን ያህል ፕሪሚየር ሊጉን ባለፉት 7 ዓመታት የተቆጣጠረ የለም። የስፔን ላሊጋው ክለብ ሪያል ሶሴዳድም የሲቲውን የግራ መስመር ተጫዋች ሰርጂዮ ጎሜዝን እንዲሁ ለማስፈረም ጥረት እያደረገ ነው። ሲቲዎች ይህን የ3 ዓመት ተጫዋች ይለቁታል ተብሎ ይጠበቃል፣ ጠቀም ያለ ገንዘብ የሚያገኙ ከሆነ። ቪክተር ኦስሜኔን በተመለከተ ስሙ በስፋት ከአርሰናል ጋር ሲያያዝ ነበረ። ግን አርሰናሎች ጥርጣሬ ያላቸው በዚህ ተጫዋች ላይ፣ በተለይም ደግሞ የዝውውር ሂሳቡ 130 ሚሊዮን ፓውንድ መሆኑ ለአርሰናል ከባድ ፈተና ሆኖበታል። ቼልሲ በጊዜ ከዚህ ዝውውር እንዳገለለ ይታወቃል። አሁን የቀሩት ፓሪሰን ጀርሜን እና አርሰናል ናቸው። ምናልባትም ግን ይሄ ተጫዋች more ከአውሮፓ ይልቅ ወደ ሳውዲ ያደላል እየተባለ ነው እና አርሰናል ይህንን ተጫዋች ለማስፈረም ብዙም እንቅስቃሴ እያደረገ አይደለም። ዋነኛ ትኩረታቸው ቤንጃሚን ሼሽኮ ስለሆነ በአርሰናል ግብ ጠባቂም ረገድ ያው አሮን ራምስዴል ከዚህ በኋላ ከአርሰናል ጋር ይቀጥላል ተብሎ አይጠበቅም። የዴቪድ ራያ ኮንትራት ምናልባትም በሚቀጥሉ ጥቂት ቀናት ውስጥ በ27 ሚሊዮን ዩሮ ቋሚ ይሆናል ተብሎ ይጠበቃል። ያው ምንም ጥያቄ የሚያስነሳ ጉዳይ አይደለም የዴቪድ ራያ በአርሰናል የመቆየት ጉዳይ። ስለሆነም አሮን ራምስዴል ይለቃል ተብሎ ነው የሚጠበቀው። ኒውካስል ዩናይትድ ዋነኛ ፈላጊው ቢሆንም ግብ ጠባቂው ላይ በተለይም በአርሰናል በኩል የተለጠፈው የዝውውር ሂሳብ ኒውካስሎችን ወደ በርንሌው ግብ ጠባቂ ጄምስ ትራፎርድ እንዲያዞሩ ማድረጉ ይታወቃልና አሁን አርሰናሎች ይህንን ግብ ጠባቂን በተመለከተ ሌላ እቅድ ይዘው መጥተዋል። አሮን ራምስዴልን በሚፈልጉት ያህል ወደ 50 ሚሊዮን ዩሮ በሚጠጋ ሂሳብ የሚገዛቸው ክለብ ካጡ ያሰቡት አንደኛው እቅድ ተጫዋቹን በውሰት መልቀቅና በደንብ form ኡን እንዲያገኝ ማድረግና በደንብ ብቃቱን እንዲያሳይ ማድረግ እቅድ ተይዟል። ተጫዋቹ ግን ዋነኛ ምርጫው ቋሚ 11 ሆኖ የሚጫወትበት ክለብ በቋሚነት ማምራት ነው ተብሏል። እንግዲህ ከዚህ ተጫዋች ጋርም የሚደረገው ውይይት በቀጣይነት በአርሰናል ቤት ይጠበቃል። ግን አርሰናልን በውሰትም ይሁን በቋሚ አሮን ራምስዴል በዚህ ክረምት መልቀቁ አይቀርም። አርሰናል ሌላ የሚፈልገው ተጫዋች አለ። በሚቀጥለው ውድድር ዓመት ለአያክስ እጫወታለሁ ያለውን ጆሬል ሃቶን ይፈልገዋል። እስካሁን እንግዲህ ተጫዋች በአያክስ እንደሚቆይ ነው ያረጋገጠው። አርሰናል ለረጅም ጊዜ ተከታትሎታል። በተለይም በጥር ጭምር ከዚህ ተጫዋች ጋር አርሰናል በስፋት ስሙ ሲያያዝ ነበረ፣ ግን አልተሳካላቸውም አርሰናሎች ይህንን ተጫዋች በማግኘት ሂደት ላይ። ግን አሁን ተጫዋቹን ለማስፈረም በደንብ ጥረት ባረጉበት ሰዓት ላይ ተጫዋቹ በተለይ በአያክስ ቢያንስ ለተጨማሪ አንድ ዓመት መቆየትን መፈለጉን ተከትሎና ከአያክስ ጋር ራሴን በደንብ ማሳየት እፈልጋለሁ ማለቱን ተከትሎ ወደ አርሰናል የመምጣቱ ነገር ስጋት ነው ተብሏል። ምናልባትም የአውሮፓዎቹ ሌሎች ታላላቅ ክለቦች እንደ ሪያል ማድሪድ ያሉ ክለቦች የተጫዋቹ ቀጣይ መዳረሻም ሊሆኑ ይችላሉ የሚሉ መረጃዎች እየወጡ ነው። አርሰናል ግን ለረጅም ጊዜ ሲከታተል የነበረው ጆሬል ሃቶሃን የማግኘት ነገሩ በጣም እየጠበበበት ነው ተብሏል። ብሩኖ ጉማሬሽንም ከሲቲ ከባድ ፉክክር ቢጠብቀው ይህንም ተጫዋች ለረጅም ጊዜ ሲከታተለው ነበር። ይህም ተጫዋች ምላሽ ሰጥቷል። በተለይ በፈላጊዎቹ ዙሪያ ከኒውካስል ጋር ያው ኮንትራት እንዳለው ይታወቃል እና ምናልባት ብሎ ያነሳው እሱ ከ Financial Fair Play አንጻር ክለቡ ምን እንደሚወስን ባላቅም በኒውካስል ደስተኛ ነኝ፣ በዚህ ትልቅ ስራን መስራት እፈልጋለሁ። ከትልልቅ ክለቦች ጋር ስሜ በመያዙ በእርግጥ ለእኔ ጥሩ ነገር ፈጥሮልኛል፣ ጥሩ እንድሰራም ያደርገኛል። እናም በኒውካስል ኮንትራት አለኝ፣ እዚሁ ቆያለሁ ብሏል። ግን እርግጠኛ ሆኖ እሱ ራሱ ያልተናገረበት አንደኛው ነገር በተለይም ከ Financial Fair Play አንጻር ምን እንደሚወሰን አላቅም ብሏል። እርግጥ ነው በርካታ ክለቦች ችግር ውስጥ እንዳሉ ይታወቃል። ኒውካስል፣ አስቶን ቪላ፣ ቼልሲ፣ ኖቲንግሃም ፎረስት፣ ሌስተር ሲቲን የመሳሰሉ ክለቦች ቢያንስ ከ June 30 በፊት ተጫዋች እንዲሸጡና የወጪ ገቢያቸውን እንዲያስተካክሉ ችግር ላይ እንዳሉ ይታወቃል። ስለሆነም አርሰናል ይህንን ተጫዋች ሌላ የሚያገኝበት አማራጭ አለ በዚህ ረገድ እና እሱም በእርግጥ ከ Financial Fair Play አንጻሩ ምን እንደሚፈጠር አላቅም ብሏል። የአርሰናል የረጅም ጊዜ እቅድ ነው ይህ ተጫዋች። አርሰናል የአርቢ ሌፕዚጉን ቤንጃሚን ሼሽኮን ቁጥር አንድ ኢላማ አድርገዋል። በተለይም 65 ሚሊዮን ፓውንድ አርሰናል ሊጠበቅበት ይችላል። ይህንን ገንዘብ ቢያንስ እንደ ቶማስ ፓርቴ፣ ኤሚል ስሚዝሮ፣ ኤዲ ኒኬታ የመሳሰሉ ተጫዋቾችን ሸጠው እንደዚሁም በእርግጥ አሁን ባየር ሙኒክ ከዚህ ዝውውር ራሱን አገለለ እንጂ ኦሌክሳንደር ዚንቼንኮም ወደ ባየር ሙኒክ ያመራል ተብሎ በስፋት ስሙ ሲያዝ ነበር። እስከ 30 ሚሊዮን ፓውንድ አርሰናል ለጥፈውበት ነበርና በአጠቃላይ አርሰናል ለቤንጃሚን ሼሽኮን የሚሆን የዝውውር በጀት አለው። እስከ 300 ሚሊዮን ፓውንድ ድረስ በጀት አለው ተብሎ ይጠበቃል። አርሰናል በዚህ ክረምት ከአውሮፓ ሻምፒዮንስ ሊግ ብቻ 95 ሚሊዮን ዩሮ ማግኘቱ ይታወቃልና በፕሪሚየር ሊጉም እንዲህ ተጨማሪ ገንዘቦችን ያገኘውን ጨምሮ ሁለተኛ ሆኖ ስላጠናቀቀ በአጠቃላይ ከአመት ውስጥ እንግዲህ የቴሌቪዥን ሽያጭ እንደዚሁም የ sponsorship ከሚያገኛቸው ገቢና ክለቡ ራሱ ከሚበጅተው በጀት ወደ 300 ሚሊዮን ይጠጋል። ያው ከዚህ ውስጥ ጥቂቱን ነው ለቤንጃሚን ሼሽኮ የሚያወጡት። እንደ ቶማስ ፓርቴ ያሉ ተጫዋቾች ያው የአማካይ ስፍራ ተጫዋቹ መልቀቁ አይቀርም። በተለይም አርሰናል በፊት መስመር አጥቂ ላይ ለሚያደርገው ዝውውር ግብዓት ይሆናሉ ተብሎም ይጠበቃል።
የቤንጃሚን ሼሽኮ ቁጥር አንድ ኢላማነት አሁንም በአርሰናል እንደቀጠለ ነው። አርሰናሎች አንድ የሚጠብቁት ነገር አለ። ተጫዋቹ በቅርቡ ቀጣይ መዳረሻዬን ይፋ አደርጋለሁ ብሏል። በክለቡ አርቢ ሌፕዚግም የኮንትራት ጥያቄ እንደቀረበለት ይታወቃልና እስካሁን እሱ ላይ ምላሽ እንዳልሰጠ ይታወቃል። በአርሰናል በኩል ግን አሁንም ቁጥር አንድ የ9 ቁጥር አጥቂያቸው እሱ ነው። የቀድሞ ተጫዋቾቻቸው በተለይም የአርሰናል ማለት ነው እንደ ጋብርኤል ጀሱስ እና እንደዚሁም ደግሞ ሀሰተኛ 9 ቁጥሩን ካይ ሃቨርትዝን ይዘን የፕሪሚየር ሊግ ዋንጫን መመኘት የለብንም። አርሰናል ንጹህ 9 ቁጥር አጥቂ ማስፈረም አለበት። ካይ ሃቨርትዝን እና እንደዚሁም ደግሞ ጋብርኤል ጀሱስን እንደ አማራጭ መጠቀም ይቻላል እንጂ አመቱ ሙሉ በሁለቱ የፕሪሚየር ሊግ ዋንጫን ማሰብ በጣም ከባድ ነው እያሉ ነው። በርካቶች የሚስማሙበት ሀሳብ ይመስላል። ንጹህ የ9 ቁጥር አጥቂ ይፈልጋል። ያው ጋብርኤል ጀሱስ ደጋግመን እንዳልናችሁ የ9 ቁጥር አጥቂ ሆኖ ቢጀምርም ወይም profile ኡ እንደዛ ቢሆንም ግን ጋብርኤል ጀሱስ more ነፃነት የሚሰማውና በብዛት የምናገኘው የቀኝ የማጥቃት ኮሪደሩን ይዞ ሲጫወት ነውና ይህ ተጫዋች ብዙም ከግብ ጋር የተራራቀ ተጫዋች ነው። እንደውም እሱም በአንድ ወቅት አምኖት ነበረ። ጋብርኤል ጀሱስ ብዙ ሙከራዎችን ወደ ግብ አላደርግም፣ ራስ ወዳድ መሆን አለብኝ የሚልም አስተያየት ሰጥቶ ነበረ በአንድ ወቅትና ይህ ተጫዋች ከኳስ ጋር ያለው ነገር ጥያቄ የሚያስነሳበት ባይሆንም ግን ኳስን ወደ ግብ መሞከርና ግብ ማስቆጠር ላይ ትልቅ ጥያቄ ይነሳበታል። ብዙ ሙከራም ስለማያደርግ ከግብ በጣም የተራራቀ ተጫዋች ነውና በዚህ ተጫዋችና በሐሰተኛው 9 ቁጥር ካይ ሃቨርትዝ ዋንጫን ለማሳካት ለአርሰናል በጣም ይከብደዋል እያሉ ነው። አርሰናሎችም አምነዋል። ቤንጃሚን ሼሽኮ ቁጥር አንድ ምርጫቸው ሆኖ ቀጥሏል። የአማካይ ስፍራውን ለማጠናከር ከብሩኖ ጉማርሽ በተጨማሪ የኤቨርተኑን አማድ ኦናናን እንደዚሁ እየተከታተሉት እንደሆነ ይታወቃል። የእህቱ ወኪሉንም አነጋግሮ ነበር። ምናልባት አርሰናሎች አጥብቀው ግን እየሰሩበት አይደለም። እንደ ሌሎቹ እንደነ ዙቢሜንዲን ያህል ርቀት እንደዚሁም ደግሞ እንደነ ብሩኖ ጊማሬሽ ያህል ርቀት አልሄዱበትም። ግን ይህንንም ተጫዋች በዝርዝራቸው ውስጥ ከተው እየተመለከቱት ነው። አርሰናል በጣም የተቸገረበት በተለይም በማይከል አርቴታ የተወደደው ሰው ወደ 60 ሚሊዮን ዩሮ የውል ማፍረሻው ነው ለመክፈል ፈቃደኛ የሆኑት የማርቲን ዙቢሜንዲ ጉዳይ አሁን አሁን አርሰናል ከዚህ ዝውውር ራሱን እያገለለ ነው ተብሏል። በተለይም ተጫዋቹ ከስፔን እንደማይወጣ ከተረጋገጠ በኋላ ወይም ፍላጎት እንደሌለው ከታወቀ በኋላ አርሰናሎች ከዚህ ተጫዋች ይልቅ ሌሎች ተጫዋቾች ላይ ለመስራት እቅድ አላቸው ተብሏል። በክረምቱ በደንብ ፈልገውት ነበረ። ከባለፈው season ጀምሮ የዚህ ተጫዋች አድናቂ እንደነበሩ ይታወቃል አርሰናሎች። አርሰናል ከዝውውር መስኮቱን በተጨማሪ በርካታ ከዋክብቶቻቸውን ለአውሮፓ ዋንጫ አዋጥተዋል። በየሀገሮቹ የላቲኖቹን ትተን ማለት ነው። በብራዚል ብሔራዊ ቡድን እንኳን ጋብርኤል ማጋሌሽ፣ ጋብርኤል ማርቲኔሊን እንደተጠሩ ይታወቃልና የላቲኑን ትተን በአውሮፓ ብቻ ብናይ 11 ተጫዋቾች ሄደውባቸዋል። ቡካዮ ሳካ፣ ዴክላን ራይስ፣ አሮን ራምስዴል፣ ጆርጂኒዮ፣ ዴቪድ ራያ፣ ዊሊያም ሳሊባ፣ አሌክሳንደር ዚንቼንኮ፣ ሊሳንድሮ ትሮሳርድ፣ ካይ ሃቨርትዝ፣ ኬረን ቴርኒ፣ ጃኮብ ኪዮርን የመሳሰሉ ተጫዋቾች ለአውሮፓ ዋንጫ ሰጥተዋልና የአርሰናል ተጫዋቾች ዘንድሮ በፕሪሚየር ሊጉ፣ በአውሮፓ ሻምፒዮንስ ሊግ ረጅም ጉዞን ተጉዘዋል። አሁን ደግሞ ተጫዋቾቻቸው በአውሮፓ ዋንጫ ይጓዛሉና የሚቀጥለው season ሲጀመር በርካታ የአርሰናል ተጫዋቾች በቂ ረፍት ሳያገኙ ነው የሚጀምሩትና ምናልባትም እንዳይዳከሙ ያሰጋል። ሌላኛው ለአርሰናል ጥሩ አጋጣሚ ሆኖ የመጣላቸው የዳግላስ ሉዊስ ጉዳይ ነው። አስቶን ቪላ በ Financial Fair Play ሕግ ላለመቀጣት ከፈለገ እስከ June 30 ተጫዋቾችን መሸጥ በተለይም ከ60 ሚሊዮን ዩሮ በላይ ገቢ ማግኘት ይጠበቅበታል። ለዚህም ዳግላስ ሉዊስ በርካታ ፈላጊዎች እንዳሉት ይታወቃልና ይህንን ተጫዋች ክፍት ያደርጉታል ተብሎ ይጠበቃል። አርሰናሎች እንደ አማራጭ ይዘውታል ይህንን ተጫዋች፣ በተለይም ከዙቢሜንዲ ዝውውር በጊዜ ሂደት እየወጡ መሆናቸውን ተከትሎ ምናልባትም ዳግም ፊታቸውን ወደ ዳግላስ ሉዊዝ ያዞራሉ ተብሎ ነው የሚጠበቀው። በማንቸስተር ዩናይትድ በኩል ያው የኤሪክ ቴንሃግ ስንብትን ስንጠብቅ እስካሁን ምንም የለም። የእሳቸው እጣ ፈንታም አልተወሰነም። ማንቸስተር ዩናይትድ ቤት ግን እሳቸውንም ያበሳጨ በባለቤቶቹ ግን በጣም አዋጭ የሆነ፣ በኤሪክ ቴንሃግ ወገን ካየነው በጣም አክሳሪ፣ በባለቤቶቹ ወገን ካየነው ደግሞ በጣም ትርፋማ ስራን እየሰሩ ነው። በኤሪክ ቴንሃግ ላይ ምንድን ነው ያደረጉት? ያው ወኪሎችን እያነጋገሩ ነው። የበርካታ አሰልጣኞችን ከቀናቸውና ከተስማሙ ኤሪክ ቴንሃግን ያሰናብታሉ፣ ካልቀናቸው ኤሪክ ቴንሃግን ይዘው ይቀጥላሉ። በዩናይትድ ሰዎች አሁን እየተሰራ ያለው ስራ እሱ ነውና የኤሪክ ቴንሃግ ጉዳይ ላይ already ተመካክረው ጨርሰዋል። ውይይቶቹ አልቀዋል። ውይይቶቹ ላይ የተነሱት ነጥቦች በእርግጥ ዝርዝሮቹ ይፋ ባይሆንም ለዩናይትድ ቅርብ የሆኑ ምንጮች ያወጡት መረጃ ግን ቴንሃግን የምናሰናብተው ለዩናይትድ የሚመጠን profile ያለው አሰልጣኝና እኛ ከምናስቀምጣቸው ህገ ደንቦች ጋር ተናቦ መስራት የሚችል አሰልጣኝ እስካገኘን ድረስ ቴንሃግ ይሰናበታል፣ ካላገኘን ቴንሃግ ይቀጥላል የሚል ነውና ስለሆነ ማንቸስተር ዩናይትድ ከስብሰባውን በተጨማሪ የሌሎች አሰልጣኞች እጣ ፈንታንም አይቶ ነው ማለት ነው የኤሪክ ቴንሃግን ውሳኔ የሚወስነው። ከዛ በተረፈ ግን በዝውውር መስኮቱ በጥብቅ እየሰሩበት ያሉት አሁን በጆ ኔቬዝ ጉዳይ ነው። ወኪሉን አነጋግረዋል። 51 ሚሊዮን ዩሮ አቅርበው ውድቅ ተደርጎባቸዋል። በቀጣይ ማንቸስተር ዩናይትዶች ትልቅ የዝውውር ሂሳብ ያቀርባሉ ተብሎ ይጠበቃል። ለዚህ ተጫዋች ማንቸስተር ዩናይትዶች ለረጅም ጊዜ ተከታትለውታል። ብሩኖ ፈርናንዴዝ የቡድን አጋሩ ነው። በእርግጥ ሌሎች ምንጮች በበርናርዶ ሲልቫ በኩል ሲቲዎችም ይህን ተጫዋች በተለይም ፕሮጀክታቸውን ለማሳመን ጥረት እያደረጉ ነው ተብሏል። ግን ይሄ ተጫዋች ለረጅም ጊዜ በዩናይትድ ራዳር ውስጥ የነበረ ነው። ዩናይትድ ቀጣይ እንግዲህ አሻሽሎት ይመጣል የተባለው የዝውውር ሂሳብ ከ85 እስከ 90 ሚሊዮን ፓውንድ አካባቢ ይሆናል ተብሎ ነው የሚጠበቀው። ማንቸስተር ዩናይትዶች 51 ሚሊዮን ዩሮ ጥያቄ ውድቅ እንደተደረገባቸው ይታወቃል። ሰሞኑን የፖርቹጋል ብሔራዊ ቡድኑ የወቅቱ አሰልጣኝ ሮቤርቶ ማርቲኔዝ በራሳቸው ይህ ተጫዋች ለማንቸስተር ዩናይትድ ነው ያሉት እሳቸው 100% መጫወት የሚያስችል አቅም አለው። በጣም ጥራት ያለው ተጫዋች ነው። በማንቸስተር ዩናይትድ ቡድን ውስጥ ልክ እንደ ብሩኖ ፈርናንዴዝ አይነት ሚና ወስዶ መጫወት የሚችል በጣም አስደናቂ ተጫዋች ነው። እኔም እዚህ ባየሁት quality ው በጣም ተገርሜያለሁ። የጨዋታ አፈጻጸሙ በጣም ልዩ ነው። በተለይም የአሰልጣኞችን ታክቲክ ሜዳ ላይ መተግበር ዋነኛ የተጫዋቾች ትልቁ ስራ ነውና የምሰጠውን ታክቲክ የሚተገብርበትን መንገድ በጣም ወድጄዋለሁ። 100% ለማንቸስተር ዩናይትድ የመጫወት አቅምም ጥራትም ያለው ተጫዋች ነው ብሏል። የተቃራኒ ቡድን ጥንካሬ ምንም ቢሆን እንኳን ጫና ውስጥ የማይገባም ተጫዋች ነው ብሎታል። ይህ ፖርቹጋላዊ ተጫዋች ወደ ማንቸስተር ዩናይትድ በዚህ ክረምት ይመጣል ተብሎ ይጠበቃል። ዩናይትዶች አጥብቀው እየሰሩበት ካሉ ተጫዋች አንደኛው የአማካይ ስፍራ ተጫዋቹም ኔቬዝ ነው። ለጆዋ ኔቬዝ እንግዲህ ከ80 እስከ 95 ሚሊዮን ፓውንድ አካባቢ በአጠቃላይ ፓኬጁ ዩናይትድ ሁለተኛ ዝውውር ጥያቄ ያቀርባል ተብሎ ይጠበቃል። በጄሬድ ብሬንት ዋይት መካከልና በማንቸስተር ዩናይትድ መካከል ሲደረግ የነበረው ንግግር ምንድን ነው? ተጫዋቹን እንደሚያስፈርሙት ማንቸስተር ዩናይትዶች ነግረውታል። ግን ከኤቨርተን ጋር ነው መስማማት ያልቻሉት። ኤቨርተኖች ጋር እስካሁን ንግግር ባያደርጉም ግን በማንቸስተር ዩናይትድ በኩል ለተጫዋቹ ሊያቀርቡት ያሰቡት የዝውውር ሂሳብ እና በኤቨርተን በኩል የሚፈለገው የዝውውር ሂሳብ ሊጣጣም የማይችል ሆኖ ተገኝቷል። በርካታ የዩናይትድ ደጋፊዎች ግን በዚህ ዝውውር ላይ ቅሬታ አላቸው። በዜናው ቻናላችን ላይም ይህንን ሀሳብ አንስተንላችሁ ነበረ። የአውሮፓ ዋንጫ ለእንግሊዝ ብሔራዊ ቡድን ካልተጠሩትና ከተቀነሱት ተጫዋቾች አንደኛው የኤቨርተኑ ጄራርድ ብሬን ዋይት ነው። ይህ ተከላካይ ታዲያ ከእንግሊዝ ብሔራዊ ቡድን ያውም በጋሬት ሳውዝጌት ያልተመረጠ ሰው እንዴት በዩናይትድ ዝርዝር ውስጥ ኖረ የሚሉ ነገሮች ቅሬታ እየተነሱ ነው። በዛ ላይ የተጫዋቹ የዝውውር ሂሳብ እስከ 70 ሚሊየን ፓውንድ አካባቢ መሆኑ ደግሞ የዩናይትድ ደጋፊዎችን ያበሳጨው ጉዳይ ነው። ከ June 30 በፊት እንግዲህ ኤቨርተኖችም በ Financial Fair Play ሕጉ ምክንያት ተጫዋቾችን መቀነስ ይጠበቅባቸዋል። እንግዲህ አስገዳጅ ሁኔታ ውስጥ ስላሉ ተጫዋቹን ለመልቀቅ ክፍት ናቸው ተብሏል። በኤቨርተን በኩል ግን ማንቸስተር ዩናይትዶች ይህን ያህል ከፍለው ማስፈረም በደጋፊዎች ዘንድ እንግዲህ ድጋፍ አላገኝም። ምናልባትም ቀጣዩ ውይይቶች ይደረጋሉ ተብሎ ነው የሚጠበቀው። ዩናይትድ በ rumor ደረጃ ለዚህ ተከላካይ እስከ 30 ሚሊዮን ፓውንድ ያቀርባል የሚሉ መረጃዎች ነበሩ በስፋት ሲወጡ የነበረው። ኤሪክ ቴንሃግን በተመለከተ እንግዲህ ኤፍኤ ካፕን አሳክተዋል። ባለፈው የውድድር ዓመት ተሸንፈው ነበር በማንቸስተር ሲቲ። ዘንድሮ ግን ሲቲ ላይ ባለፈው ዓመት የተወሰደባቸውን የኤፍኤ ካፕ ክብር ዘንድሮ መልሰውታል። ባለፈው የውድድር ዓመት ካራባኦ ካፕን አሳክተዋል። በአጠቃላይ በ2 ዓመት ቆይታቸው አራት ፍጻሜዎች ላይ ደርሰዋል። ሶስቱን ተጫውተዋል። አንዱ ከፊታቸው ነው። በሶስቱ ሁለቱን አሸንፈው አንዱን ተሸንፈዋል። ጥሩ የፍጻሜ profile ያላቸው ይመስላል በማንቸስተር ዩናይትድ። በርካቶች ኤሪክ ቴንሃግ በዩናይትድ ቢያንስ ቢያንስ ለአንድ ዓመት መቆየት አለበት የሚለውን አጽንኦት ሰጥተው እየተናገሩ ነው። በርካታ የዩናይትድ legend ኦች፣ የዩናይትድ በተለይም በርካታ ለዩናይትድ ቅርበት አላቸው የሚባሉ ደጋፊዎች በዚህ ጉዳይ ላይ ኤሪክ ቴንሃግ እንዲቀጥል ነው የሚፈልጉት። እሳቸውም እንግዲህ ከዩናይትድ እባረራለሁ የሚል ምንም አይነት ስጋት የለኝም፣ ምክንያቱም እንዴት ያለ season እንዳሳለፍኩኝ ይታወቃል። በ10 ዓመት የአሰልጣኝነት ጉዞዬ ውስጥ እንደዚህ አይነት የጉዳት ታሪክ ገጥሞኝ አያውቅም። እንግዲህ ቡድኑ ግምገማ ሲያደርግ ይህንንም እንደሚገመግም ተስፋ አደርጋለሁ ብለው ሰሞኑን በአንድ ጋዜጣዊ መግለጫ ላይ ተናግረው ነበረ እና በእርግጥ ቀደም ብሎም ሲናገሩት ነበረ። ማንቸስተር ዩናይትድ በፕሪሚየር ሊጉ ስምንተኛ፣ ኤፍኤ ካፕን አሳክቶ የአውሮፓ ትኬትን እንደቆረጠ ይታወቃልና በርካቶች መቆየት አለባቸው እያሉ ነው። ከአማካይ ስፍራው ተጫዋች ሶፊያን አምራባት ጋር በተያያዘ ተጫዋቹ በማንቸስተር ዩናይትድ እንደሚቆይ እሱ ብቻ ሳይሆን የፊዮረንቲና ስፖርት ዳይሬክተር ዳንኤል አምራባትን በተመለከተ ሀሳባቸውን አጋርተዋል። በፊዮረንቲና ላቆየው ፈልጋለሁ፣ ግን እሱ ቅድሚያ የሚሰጠው በፕሪሚየር ሊጉ እዛው በማንቸስተር ዩናይትድ መቆየት ነው ብሏል። የዚህ ተጫዋችም ጉዳይ ቀጣዩ አሰልጣኝ ነው የሚወስነው። የውሰት ጊዜው አብቅቷል። የውሰት ጊዜው ሰኔ 30 ያበቃል። ግን ማንቸስተር ዩናይትድ እስካሁን ውሳኔ እንዳልወሰነበት ይታወቃል። በጀደን ሳንቾ ላይ ምናልባት ለዩናይትዳውያን ጥሩ አይመስልም። ተጫዋቹን አንድ ማቆየት ጉዳይ ላይ ውሳኔ ባይወስንም እንሽጠው እንኳን ቢሉ 50 ሚሊዮን ፓውንድ ይፈልጋሉ ከተጫዋቹ። ቦሩሲያ ዶርትመንድ ደግሞ ለዩናይትድ እንደ እቅድ ያስቀመጠው ነገር ተጫዋቹን እንገዛዋለን፣ ግን አንድ የዝውውር ሂሳቡ ይቀነስልን፣ ሁለተኛ በዚህኛውም የውድድር ዓመት በውሰት እንውሰደውና በሚቀጥለው season እናስፈርመው ነው። ያው ዋጋው እንዲቀንስላቸው ይፈልጋሉ ቦሩሲያ ዶርትመንዶች በዚህ ረገድ። ማንቸስተር ዩናይትዶች ግን በብዙ የሚከስሩበት ተጫዋች እንዳይሆን ስጋት አለ በዚህ ተጫዋች በራሱ። አንድም ተጫዋቹን እየተጠቀሙበት አይደለም፣ ሁለቱም ለቦሩሲያ ዶርትመንድ ሲሰጡ በራሱ ሳምንታዊ ደሞዙ ላይ አብዛኛውን ድርሻ ዩናይትድ እየከፈለ ነውና ይህ ነገር በራሱ ማንቸስተር ውስጥ ትልቅ የፋይናንስ ጫና ይፈጥራልና በዚህ ነገር ተጫዋቹን የማይጠቀሙበት ከሆነ ዩናይትዶች ዋነኛ እቅዳቸው በቋሚ ዝውውር ተጫዋቹን መሸጥ ነው ተብሏል። የቱርክ ክለቦች የማንቸስተርን በር እያንኳኩ ነው። በተለይም ደግሞ የቱርኩ ክለብ ጋላታሳራይ አሮን ዋን ቢሳካን ይፈልጋል። ማንቸስተር ዩናይትድ ሊሸጣቸው ይችላሉ ከሚባሉ ተጫዋቾች አንደኛው ቢሆንም ግን ያለ ተተኪ ለመሸጥ ዩናይትድ ፈቃደኛ አይደለም ተብሏል። በቦታው ላይ አንድ ጥራት ያለውን ተጫዋች ይፈልጋሉ። ዲያጎ ዳሎ እና አሮን ዋን ቢሳካ ናቸው ዋነኛ የቦታው ተጫዋቾች። እንደውም ጉዳት በግራ ክንፍ ስላስቸገራቸው አሮን ዋን ቢሳካንም ዲያጎ ዳሎትንም በዚህ ውድድር ዓመት እያፈራረቁ የግራ የመከላከል ስፍራ ላይ ሲያጫውቱ ነበር። ያው ሉክ ሾ እና ታይረል ማላሲያ አመቱን ሙሉ በተለይም ታይረል ማላሲያ የለም፣ ሉክ ሾ የተወሰኑ ጨዋታዎችን ብቻ ነው ያደረገውና የቱርኩ ክለብ ጋላታሳራይ ለዩናይትድ 10 ሚሊዮን ፓውንድ ለማቅረብ ዝግጁ ነው። ዩናይትድ ግን በዚህ ሰዓት ይህንን ተጫዋች ለመሸጥ ያቅዳል ተብሎ አይጠበቅም። እንደ ጆን ኢቫንስ ያለን ተጫዋች ኮንትራት ለማራዘም ይልቁንም እያቀዱ ነው ተብሏል። የተከላካይ ስፍራውን ለማጠናከር የሊሉን ሌኒ ዮሮን ለማስፈረም ዩናይትድ አሁንም ፉክክር ውስጥ ነው። ከሪያል ማድሪድ፣ ፓሪስ ሰን ጀርሜን ከበድ ያለ ፉክክር ግን በዚህ ዝውውር ዩናይትድን ይጠብቀዋል ተብሎ ነው የሚጠበቅ። ዩናይትዶች ሌላ በዚህ ተጫዋች ላይ ፍላጎት እንዳላቸው የተገለጸው ነው። ሜሰን ግሪንውድ አሁን ለዩናይትድ ጥሩ የሚባለው ዜና በርካታ ፈላጊዎች አሉት። የባለፈው season ያሳለፈበትን የሄታፌን እንኳን ትተነው አትሌቲኮ ማድሪድ፣ ዩቬንቱስ፣ ናፖሊና ቤኔፊካ በስፋት ይህንን ተጫዋች ከዩናይትድ ለማምጣት እየሰሩ ነው። ዩናይትድ ዝቅተኛ 40 ሚሊዮን ፓውንድ አስቀምጧል። ከዛ በላይ ነው ግን ከተጫዋቹ ማግኘት የሚፈልገው። ተጫዋቹ ቀጣይ መዳረሻው ምርጫው ከሆነው ክለቦች ውስጥ አንደኛው ዩቬንቱስ ነው እየተባለ ነው። ምናልባትም ተጫዋቹ በጥቅማጥቅም ዙሪያ ከዩቬንቱስ ጋር በቅርቡም ድርድር ያደርጋል። በተለይም በዩናይትድ ያለውን ሁኔታ ከሰማ በኋላ ተብሎ ነው የሚጠበቀውና ከሌሎቹ ክለቦች በተሻለ ለዩቬንቱስ ሊጫወት ይችላል እየተባለ ነው። ኮቢ ማይኑ በጣም አስደናቂ ጊዜ ከዩናይትድ ከእንግሊዝ ብሔራዊ ቡድን ጋር እያሳለፈ የሚገኘው ወጣቱ የ18 ዓመት ታዳጊ ተጫዋችም በዩናይትድ ኮንትራት እንዲያድስላቸው ይፈልጋሉ። በተለይም ሳምንታዊ ደሞዙን በ4 እጥፍ ከፍ አድርገው ወደ 60 ሺህ ፓውንድ ሳምንታዊ ደሞዝ የመክፈል እቅድ አላቸው ተብሏል። በበርካቶች አድናቆት እየተሰጠው ይገኛል። ኮቢ ማይኑ ምንም ጥርጥር የለውም። ተጫዋቹ በ15 ዓመቱ ቶትናም ሆትስፐርስ የማስፈረም እድል ቀርቦላቸው አሻፈረኝ ብለው ነበር። አሁን ግን በዓለም ደረጃ አሉ የሚባሉ ትልልቅ ክለቦችና እንደዚሁም የቀድሞ ተጫዋቾች ለዚህ ተጫዋች ያላቸውን አድናቆት እየገለጹ ነውና በተለይም ከዋክብቶችን በመሰብሰብ ከሚታወቁት እነ ሪያል ማድሪድ ለመጠበቅ ይህንን ልጅ ዩናይትዶች በቅርቡ ኮንትራት ያስፈርሙታል ተብሎ ነው የሚጠበቀው። የተከላካይ ስፍራውን ሌላ ለማጠናከር በማንቸስተር ዩናይትድ የረጅም ጊዜ እቅዳቸው የሆነው የኒንሱ የመሃል ተከላካይ ኢላማ አድርግ ያደረጉት ዣን ክሌር ቶድቦ ነው። እስከ 25 ሚሊዮን ዩሮ አካባቢ ይገመታል። ከባለፈው season ጀምሮ ይህ ተጫዋች ስሙ በስፋት በስፋት ከማንቸስተር ዩናይትድ ጋር ሲያያዝ እንደነበረ ይታወቃልና በዚህ ረገድ እየሰሩበት ነው ተብሏል ማንቸስተር ዩናይትዶች። በአጠቃላይ የማንቸስተር ዩናይትድ የዝውውር መስኮት ግን በደንብ አጓጊ የሚሆነው ምናልባትም ቀጣዩ አሰልጣኝ ማን ይሆናል የሚለው ነገር በይፋ ከታወቀ በኋላ ዩናይትዶች ሰፋ ያለ እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። የአሰልጣኝ ቅጥሩን ግን ካነሳን ማንቸስተር ዩናይትድ ማንን አነጋግሯል ካልን ቶማስ ቱሄል፣ ማውሪሲዮ ፖቼቲኖ፣ ኤዲን ታርዚችን በቀጣይ አቅደዋል። በተለይም ኤዲን ታርዚች ከቦሩሲያ ዶርትመንድ ጋር የአውሮፓ ሻምፒዮንስ ሊግ ፍጻሜ ተፋላሚ እንደነበሩ ይታወቃልና እኚህም ሰው በእቅድ ውስጥ ተይዟል እየተባለ ነው። ቁርጥ ያለ ነገር የለም። እንዳልኳችሁ የማንቸስተር ዩናይትድ ቅርብ የሆኑ ምንጮች ያረጋገጡት ኤሪክ ቴን ሃግ ውሳኔ የሚወሰነው ዩናይትድ ሁነኛ አሰልጣኝ የሚያገኝ ከሆነ ብቻ ነው። አለበለዚያ ማንቸስተር ዩናይትድ ከሳቸው ጋር ይቀጥላል ተብሎ ነው የሚጠበቀው። ካዘሜሮ ብሩኖ ፈርናንዴስ ልክ እንደ ጓደኛ ነው። እዚህ ክለብ ከመጣው ቀን ጀምሮ በእሱን ያህል ደረጃ የረዳኝ ሰው የለም። ብሩኖ ፈርናንዴስ ለማንቸስተር ዩናይትድ አልፋና ኦሜጋው ነው ብሏል። በጣም አስደናቂ ተጫዋች ነው ብሩኖ ፈርናንዴስ ብሎ አወድሶታል። ምንም ጥያቄ የለውም። ስለ ብሩኖ በርካታ ቁጥሮች የሚመሰክሩት ያ ነው። ዩናይትድ መጥፎ በሆነበት season ከ15 በላይ ግቦችን ዘንድሮ አስቆጥሮላቸዋል። በማንቸስተር ዩናይትድ ቤት ካፒቴን ነው፣ የቡድን መሪ ነው። ቡድን ውስጥ ብቻውን ሁሉ ብዙ ነገሮችን አድርጎ የሚወጣው ተጫዋች ነው። ከምንም ግብ ዕድልን ይፈጥራል፣ ግቦች ያስቆጥራል። ለማንቸስተር ዩናይትድ በአጠቃላይ እንደ ብሩኖ ፈርናንዴዝ ጥራት ያለው ተጫዋች ማግኘት በጣም ይከብዳል። ባለፉት 4 ዓመታት ውስጥ በጥራት ዩናይትድ ቤት ከተጫወቱ በጣት ከሚቆጠሩ ተጫዋቾች ውስጥ ብሩኖን መዘን ማውጣት እንችላለን። በጣም አስደናቂ ጊዜም በዩናይትድ ቤት እያሳለፈ ነው። እነ ራሽፎርድ ያው ዘንድሮ ወጥ አይደሉም እንጂ ባለፉት ጥቂት ዓመታት ውስጥ የራሽፎርድን ያህል ደግሞ ለማንቸስተር ዩናይትድ በፊት መስመሩ ላይ የሰራ ተጫዋች አናገኝም። ሆይሉንድ መጥተዋል። ወጣት ተጫዋች ነው። ብዙ ነገር በዩናይትድ ማድረግ እንደሚችል ዘንድሮ አሳይቶናል። በእርግጥ ገና በመጀመሪያ season ኡና ዩናይትድ ጥሩ ባልሆነበት season ነው ይህን ተጫዋች የተመለከትነው። ከዛ በተረፈ እነ ጋርናቾ ማደግ የሚችሉና የአርጀንቲና ብሔራዊ ቡድንም ሰብረው መግባት የቻሉ ተጫዋቾች ናቸው። በርካቶች አወድሷቸዋል። ለ Golden Boy ሽልማትም አሌሃንድሮ ጋርናቾም ኮቢ ማይኖም እጩ እንደሆኑ ይታወቃልና እንዴት አስደናቂ season ከዩናይትድ ጋር እንዳሳለፉ ነው እንጂ ዩናይትድ እንደ ቡድን ጥሩ አልነበርም። ግን ተጫዋቾቹ እንዴት ጥራት እንደነበራቸው ለ Golden Boy እጩ ውስጥ መግባታቸው ብቻ ትልቅ ማሳያ ነው። የማንቸስተር ዩናይትድ የመከላከል ቀጠናው በደንብ መጠናከር ይፈልጋል። ኦናና በፕሪሚየር ሊጉ በየጨዋታም ከ25 በላይ ሙከራዎችን እያስተናገደ የሚወጣ ግብ ጠባቂ ነው። ይሄ ሙከራዎች የተደረጉበት ዩናይትድ አንድም ኳስን ይዞ ለረጅም ደቂቃ የማይቆይ ቡድን፣ ሁለትም የመከላከል ቀጠናው በጣም የተቸገረና የተዳከመ መሆኑ። በእርግጥ ለዚህ ሁሉ መነሻው ኤሪክ ቴን ሃግ ሁሌም ይላሉ፣ እኔን ያስቸገረኝ ጉዳት ነው ይላሉ። ምክንያት አድርገውታል። እሱን በእርግጥ አሳማኝ ይመስላል። እነ ሊሳንድሮ ማርቲኔዝ፣ ሉክ ሾ፣ ታይለር ማላሺያ፣ ሊንድሎፍ ለረጅም ጊዜ በጉዳት ቡድኑን ያላገለገሉ፣ እነ ራፋኤል ቫራን፣ ሃሪ ማጓየርም እዚህ ዝርዝር ውስጥ አሉ። ዩናይትድ ሶስት ተከታታይ ጨዋታ ቋሚ ተከላካዮችን ይዞ ገብቶ አያውቅም፣ ወይም ደግሞ አንድ ጥምረትን ከሁለት ጨዋታ በላይ ይዞ ገብቶ አያውቅም ማንቸስተር ዩናይትድ ዘንድሮ። ላብነት ያክል ሃሪ ማጓየርን ከማርቲኔዝ ያጣምረው ነበረ። ወዲያው ማርቲኔዝ ተጎዳ። ሃሪ ማጓየርን ከሌንድሎፍ፣ ወዲያው ሊንድሎፍ ተጎዳ። ከቫራን አጣመሩ። ሁለት ጨዋታ ሳይቆይ ማጓየር ተጎዳ። ማንቸስተር ዩናይትድ ቤት ሁለት ተከላካዮች አንድ ላይ ተጣምረው ሶስት ጨዋታ እንኳን መድረስ አልቻሉም እና በእርግጥ ምናልባት ኤሪክ ቴንሃግ በዚህ ክሳቸው የተወሰነ ነገር እንዲታይላቸው ያደረገ ይመስላል። በእርግጥ እንዳልኳችሁ ዩናይትድ ቤት እሳቸውን ለማሰናበት ሁነኛ ሰው እየተፈለገ ነው። ፖቼቲኖ ጥሩ ቡድን ሰርተው በተለይም ወደ መጨረሻው አካባቢ የሚቀጥለው ቼልሲ ያማረ ይሆናል ተብሎ በበርካቶች ግምት እንዲሰጠው ያደረገ ቡድን ገንብተው ከቼልሲ ተሰናብተው ብዙም ልምድ የሌላቸው በፕሪሚየር ሊጉ ግን ደግሞ አቅም እንዳላቸው በሲቲ ቤት በሌስተር ሲቲ ቤት ያሳዩት ኤንዞ ማሬስካ መጡ። ማንቸስተር ዩናይትድ ቤት እንደዚህ አይነት የአሰልጣኝ ስጋት አለ። ዩናይትድ ቤት ካስታወሳችሁ ሉዊስ ቫንሃል ኤፍኤ ካፕን ባነሱ በጣት በሚቆጠሩ ቀናት ከዩናይትድ ተሰናብተዋል። ኤሪክ ቴንሃግም ስጋት አለ እንደዚህ አይነት። በአጠቃላይ እሳቸውን ውሳኔ ከዝውውር መስኮቱ መከፈት በፊት ማለትም በሚቀጥለው ሳምንት፣ ያው የሚቀጥለው ሳምንት የመጨረሻው ሳምንት ነው ለዝውውር መስኮት መከፈትና የአውሮፓ ዋንጫ መጀመር። ስለዚህም በዛ ሳምንት ውስጥ እንግዲህ አዳዲስ ነገሮችን እንሰማለን ተብሎ ይጠበቃል። የማንቸስተር ዩናይትድ አሁንም የክረምት ጉዞ በአሰልጣኙ ላይ የተመረኮዘ ነውና ቀጣይ የሚጠበቁ ውሳኔዎች አሉ በዩናይትድ ቤት። በአጠቃላይ በፕሪሚየር ሊግ በተለምዶ top six ከምንላቸው ቡድኖች ውስጥ ቶትንሃምን ትተን በተለይም ትልልቆቹም ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ዩናይትድ እያለን የተወሰኑ መረጃዎችን አየን። በዝውውር መስኮቱ ምን አይነት ተሳትፎን እያደረጉ ነው፣ የትኛውስ ተጫዋች ለማምጣት ጥረት እያደረጉ ነው በሚሉ ጉዳዮች ላይ የተወሰኑ ነጥቦችን አነሳን። የአሰልጣኝ ሹምሽር ነገር በዩናይትድ እንዳለየለትም ጭምርና ቡድኑ ላይ አሁንም ተጽዕኖ እየፈጠረ ነው። በአጠቃላይ የውሰት ውሎቹም አልተጠናቀቁም። ማለትም ተጫዋቾቹ ይቆዩ ይልቀቁ የሚለው ነገርም በአጠቃላይ ለመወሰን ቀጣይ አሰልጣኝን እየጠበቀ ነው ዩናይትድ። የዜናው ቻናላችን ላይ ዕለታዊ ዜናዎችን በማለዳውና በምሽት ፕሮግራም ታገኛላችሁ። ልክ በዚህ ሰዓት ደግሞ የትንታኔ ፕሮግራማችንን ከሁለተኛው ዩቱብ ቻናል ታገኛላችሁ። ሁለቱም ቻናል ቤተሰብ ስለሆናችሁ ከልብ አመሰገን። የአሁኑን መረጃዎቻችንን እዚህ ጋር እንቋጭና ከጥቂት ደቂቃዎች በኋላ እንመለሳለን። በደህና ቆዩልን። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።